ይሄ ወር ለኛ ዮም ቱራ ይባላል። ምን ማለት ነው? መለከት እየተነፋ የሚመለክበት፣ መለከት እየተነፋ ወቅት የሚቀየርበት፣ መለከት እየተነፋ አዋጅ የሚታወጅበት። እኔ ላለው በኢየሱስም ዛሬ እዚህ የተገኛችሁ በአጋጣሚ አልመጣችሁም። በእግዚአብሔር መለኮታዊ ዕቅድ ነው። እግዚአብሔር season ቀየረ። በእናንተ ህይወት ላይ ወቅት ተቀየረ። በእናንተ ህይወት ላይ ነገር ተቀየረ። በእናንተ ህይወት ላይ ያረጀው ነገር ተቀየረ። እነሆ አዲሱ መጣ። ዮም ቱራ። ወደ ኋላ ዞር ስትሉ በትናንትናችሁ ላይ እምባና ለቅሶ ያለባችሁ፣ የሆነ ዘመን ላይ ስታስቡ የሚያሳዝን ነገር የምታውቁ፣ የሆነ ዘመን ላይ ስትመለከቱ ጸጸትና በደል ያለባችሁ፣ የሆነ ዘመን ላይ ስታይሉ በጣም ከባድ ሐዘን አግኝቷችሁ የምታውቁ፣ የሆነ ዘመን ላይ ስትመለከቱ በጣም እንዴት እወጣለሁ ብላችሁ በጣም ከባድ ዘመንን ያለፋችሁ፣ በቀኔ ላይ ይሄ ቀን ባይፈጠር ያላችሁ፣ በዓመት ላይ ይሄ ዓመት ባይኖር ብላችሁ የተመኛችሁ፣ እኔ እናገራለሁ፣ የዓመት እንዳረጀ ሆኖ ይቀራል። በሚቀጥለው ዘመናችሁ ላይ እድል ፈንታ አይኖረውም። የመለከት ድምፅ በእናንተ ላይ ታወጀ። ይሄ ወር አሮጌው የሚያረጅበት፣ አሮጌው አርጅቶ የሚያልፍበት፣ አዲሱ በክብር የሚገለጥበት ሆነላቸው። Calendar እየተቀያየረ ህይወታችሁ አልተቀየረ። አሮጌው ላይ ደገመ፣ አዲሱ ጀመረ። መዝሙር 98 ቁጥር 6 መግቢያ ጥቅስ ነው። መዝሙር 96፣ መዝሙር sorry 98 ቁጥር 6 ቺላራባራበዲጋባ እንደዚህ ይላል፣ በእምቢልታና በመለከት ድምፅ በንጉሥ ፊት እልል በሉ ይላል። ሁለት ነገሮችን በእግዚአብሔር ፊት እልልታ የምናቀርብበትን መንገድ ይነግረናል። ሁለት ነገር እየተደረገ በእግዚአብሔር ፊት እልልታ እንዲቀርብ ይህን ነገር ያዛል። አንደኛው እምቢልታ ነው። ሁለተኛው የመለከት ድምፅ ነው። እምቢልታ ለምስጋና መስጫ ሲሆን መለከት ወቅት መናገሪያ መንገድ ነው። መለከት የአንድ ነገር መምጣቱ፣ የአንድ ነገር መድረሱ፣ የአንድ ነገር መገለጡ ማሳያ መንገድ ነው። የሚገርመው ሁለቱንም አንድ ላይ አድርጓል። በምስጋና ጉልበት ወቅት የሚቀየርበት ድምፅ እንዲወጣ እግዚአብሔር አዟል። እግዚአብሔር አዟል። ኢየሱስ ጌታ ነው። ስለዚህ ይሄ ወር እግዚአብሔር አንድ ነገር ፈልጓል ከኛ። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ይሄ የነሐሴ ወር፣ ይሄ የነሐሴ ወር እግዚአብሔር የመጨረሻውን ዓመት በልዩነት ሊደመድም ፈልጓልና ዝም ብሎ የሚነገር አይመስለኝም። በዓመት ውስጥ በሄድንባቸው በዚህ ጾም ጸሎት ውስጥ እግዚአብሔር ይህን በልዩነት የለየውን የአርባ የአርባ ቀን ጾም ጸሎቶች የከፍታ ህይወት መገለጥ፣ ከከፍታ ላይ ለትውልድ በረከትን ይዘን የምንመጣበት ይህንን season፣ ይህንን ወቅት ሊዘጋው ሲፈልግ በዚህ አይነት ድምፅ ሊዘጋው ፈልጓል። በዚህ አይነት ድምፅ ሊዘጋው ፈልገዋል። ይሄ ወር የሚደመደመው እግዚአብሔር በሚያመጣው በዚህ ትንቢታዊ ድምፅ ነው። ክብር ለመንፈስ ቅዱስ ይሆን። ክብር ለመንፈስ ቅዱስ ይሆን። ክብር ለመንፈስ ቅዱስ ይሆን። አንድ ነገር እናደርጋለን። ዛሬ እምቢልታ እናወጣለን። ምን ማለት ነው? እናመሰግናለን። ለልዑል የሚገባው ምስጋና እናመጣለን። በዚህ ዓመት ውስጥ ባለፉት 11 ወር እግዚአብሔር ስላደረገው ድርጊት፣ ስለረዳና ስላገዘን እያሰበን ለእግዚአብሔር ምስጋና እናመጣለን። መጨረሻ ላይ በጣም እናመሰግናለን። ምስጋና ለአምላካችን እናመጣለን። የዚህ ወር ግን ትንቢታዊ ድምፅ እግዚአብሔር በዚህ ጉባኤ ላይ፣ በዚህ ትውልድ ላይ፣ በዚህ ተልእኮ ላይ፣ በካሪስ ተልእኮ ላይ፣ እንደዚሁም ደግሞ በሚሰማኝና ይህን አገልግሎት ይህን ድምፅ በሚያምን ላይ ሁሉ አንድ ሊያውጅ የፈለገው ድምፅ አለ። ኢየሱስ ጌታ ነው። በመንፈስ የነቃና የተዘጋጀ የዚህ ድምፅ በረከት ተካፋይ ይሆናል። ይሄ ድምፅ ላንቺ ነው። ይሄ ድምፅ ላንተ ነው። ይሄ ድምፅ የዓመት መዝጊያ ነው። ይሄ ድምፅ የሚቀጥለውን ዓመት መክፈቻ ነው። ነሐሴ ወር፣ ነሐሴ ወር፣ ነሐሴ ወር፣ ነሐሴ ወር፣ ነሐሴ ወር የመለከት ድምፅ ወር ነው።
ነሐሴ ወር የመለከት ድምፅ ወር ነው። ነሐሴ ወር የመለከት በዓል ወር ነው። ነሐሴ ወር ለእኛ ዓመት በድል የሚጠናቀቅበት፣ የሚቀጥለው ዓመት በክብር የሚከፈትበት ወር ነው። The sound of trumpet፣ የመለከት ድምፅ ወር ነው። የመለከት ድምፅ ወር ነው። አውጃለሁ። በዚህ አገልግሎት ላይ፣ በካሪስ ላይ አውጃለሁ። በጌታ በኢየሱስ ስም ይሄ ወር የመለከት ድምፅ ወር ነው። የመለከት ድምፅ የሚታወጅበት፣ የመለከት ድምፅ የሚነፋበት፣ የመለከት ድምፅ የሚታወጅበት፣ የመለከት ድምፅ የሚነፋበት ወር ነው። ይሄ ወር ለእኛ የመለከት ድምፅ ወር ነው። ዘሌዋውያን ምዕራፍ 22 ላይ እንሄዳለን። ምዕራፍ 22፣ ምዕራፍ 23፣ sorry፣ 23:23 ላይ ዜላራባላረበዲያማንዶስ ከባ እግዚአብሔር ያህዌ ሙሴን እንዲህ አለው፣ እስራኤላዊን እንዲህ በላቸው፣ የሰባተኛው ወር የመጀመሪያው ቀን እረፍት ይሆንላቸዋል። አስተውሉ፣ ይሄ ዓመት የእረፍት ዓመት ነው። እግዚአብሔር በልዩ እረፍት ይዘጋዋል። እረፍት ይሆንላቸዋል። በዚሁም በመለከት ድምፅ የሚከበር የተቀደሰ ጉባኤ ይኖራችሁ። እግዚአብሔር እስራኤል ካዘዘው ነገር አንዱ ምንድነው? አንዱን ወር አለ፣ ሰባተኛውን መካከለኛውን ዓመት አለ፣ ምን በለው አለ፣ መለከት እየነፋ የምታሳርፍበት ነው አለ። መለከት የእረፍት ድምፅ ነው። ይህን ዓመት እግዚአብሔር በመለከት ድምፅ በእረፍት ይደመደመዋል። በመቅበዝበዝ አያልቅም፣ በጭንቀት አያልቅም። ሁሌ መለከት ሲነፋ ምልክት ነው። ይሄ ዓመት በምልክት ይዘጋል። የሚቀጥለው ዓመት በምልክት ይጀምራል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ስለዚህ እግዚአብሔር ካዘዘው ትእዛዝ አንዱ ምንድን ነው? የመለከት ድምፅ የሚነፋበት ወር እንዳለ ነው። ይሄ ወር ለኛ ሰባተኛው ባይሆንም ግን እግዚአብሔር በሰባተኛ ወር ላይ ያዘዘውን ይህንን የመለከት ድምፅ በመጨረሻው የዓመቱ መዝጊያ ላይ አዞልናል። ይሄ ወር የመለከት ድምፅ የምንሰማበት፣ የመለከት ድምፅ የወጣበት ጉባኤ ነው። ዛሬ ይሄ ጉባኤ የመለከት ድምፅ የሚሰማ የተቀደሰ የተባረከ ጉባኤ ነው። ሃሌሉያ። የመለከት ድምፅ ምንድን ነው? የመለከት ድምፅ ምንድን ነው? የመለከት ድምፅ ወቅት ተዘግቶ፣ አሮጌ ወቅት ተዘግቶ አዲስ ወቅት እንደተከፈተ መግለጫ፣ ማሳያ፣ ምልክት ነው። ኢየሱስ እንኳን ሲመጣ በመለከት ድምፅ ይመጣል አለ። ያ የሚያሳየው ምንድን ነው? ኢየሱስ ከመገለጡ በፊት ከፊት ለፊቱ የሚወጣ የመለከት ድምፅ አለ። ይሄ መለከት ድምፅ የሚያሳየው አሁን ያለው ግዛት አልፎ ሌላ የኢየሱስ ክርስቶስ ግዛት እንደመጣ፣ የ1000 ዘመን አገዛዝ እንደተገለጠ ማሳያ ነው። መለከት አንድ ወቅት ተቀይሮ ሌላ ወቅት እንደመጣ ማሳያ ነው። እግዚአብሔር በዚህ ወር ላይ ያለፈው ዘመናችሁ እንደተዘጋ፣ ሌላ ያላያችሁ ዘመን እንደወጣ እንደመጣ የሚያሳይበት አዲስ ምዕራፍ ነው። እንናገራለን። ዛሬ በማውጃው፣ ዛሬ በምናገር በዚህ ትንቢታዊ ድምፅ ተቀብሎ ለገባ፣ በዚህ መንፈስ ውስጥ ለገባ፣ ከዚህ በፊት የነበረው አሮጌ ነገር ከህይወቱ ላይ ይሻርና አይቶ ወደማያውቀው ወደ አዲስ ክብር ይገባል። ወደ አዲስ በረከት ይገባል። ወደ አዲስ ቅባት ይገባል። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሜርላ ዲያባ ራጋዶሽ ፓያባ። እግዚአብሔር አምላክ በእናንተ ቤት ላይ የቆየው ነገር፣ በሕይወታችሁ ላይ ያረጀው ነገር በአዲስ የክብር ቅባት፣ በአዲስ የክብር ዘመን ሊቀይር ስላሰበ ዛሬ በዚህ ወር ላይ በዚህ ጉባኤ የትራምፔት ድምፅ፣ የመለከት ድምፅ እንዲታወጅ አውጇል። እንዲታወጅ ፈልጓል። ተባረክ። ይቀራረባል። ተባረክ፣ ተባረክ፣ ተባረክ። አሜን ያለ ይሁንበት።
ይሄ ትራምፔት ነው። ይሄ ትራምፔት ነው። I prophesy, I prophesy, seasons are changing። ወቅቶች እየተቀየረ ነው። ጊዜ እየተቀየረ ነው። I prophesy, seasons are changing። አዲስ season መጥቶልሻል። አዲስ season መጥቶልሃል። ሃሌሉያ! ወደ አዲስ season ግባ። Walk into new season። ወደ አዲስ season ግባ። By the way በእስራኤል በዓል አዲስ ዓመት ሲከበር፣ አሁን September ላይ፣ September ነው የነሱ እንደኛ ሲከበር ሮሽ ሐሳና ይባላል። ምን ማለት ነው? አሮጌው ላይደገም አዲሱ ጀመረ። ወይ በኢየሱስ ልተንብይ። Calendar እየተቀያየረ ህይወታችሁ ያልተቀየረ፣ calendar እየተቀያየረ ህይወታችሁ ያልተቀየረ፣ አሮጌው ላይደገም አዲሱ ጀመረ። ዛሬ በእናንተ ቤት ላይ ዛሬ ሮሽ ሐሳና ሆነ። ይሄ ወር ለእናንተ ሮሽ ሐሳና ሆነ። ኤይ ሆነ፣ ሆነ፣ ሆነ። ለዚህ ሁሌ ነገር ሲያውጁ አዲሱ ዓመት ሊገባ ሲል ባለው ወቅት ላይ የአዲሱ ዓመት መግቢያ በር ላይ ቆመው ሁሌ መለከት ያስነፋሉ። ይሄ መለከት አንድ ነገር ያሳያል። ወቅት ተቀይሯል። ወቅት ተቀይሯል። እስራኤል ሆይ ስማ ነው። ወቅት ተቀይሯል። ወቅት ተቀይሯል። ወቅት ተቀይሯል። አዲሱ ሊገባ በደጅ ነው። አሮጌው አርጅቶ ሊያልፍ ነው። ያረጀው እንዳረጀ ሊያሳውቅ ነው። አዲሱ በአዲስ መንፈስ፣ በአዲስ ነፋስ፣ በአዲስ በረከት ሊመጣ ነው። እኔም አውጃለሁ። አሮጌው ሊያልፍ ነው። አዲሱ በአዲስ ቅባት፣ በአዲስ በረከት፣ በአዲስ እስትንፋስ፣ በአዲስ ክብር ወደ አንቺ ቤት ሊመጣ ነው። ወደ አንተ ሕይወት ሊመጣ ነው። ወደ አንተ ዓለም ሊመጣ ነው። አሮጌው ነገር አለፈ። ታውቃላችሁ፣ የመለከት በዓል ይባላል። የመለከት ድምፅ በዓል ይሉታል። ይሄ ወር ለኛ ዮም ቱራ ይባላል። ምን ማለት ነው? መለከት እየተነፋ የሚመለክበት፣ መለከት እየተነፋ ወቅት የሚቀይርበት፣ መለከት እየተነፋ አዋጅ የሚታወጅበት። እኔ ላለው በኢየሱስም ዛሬ እዚህ የተገኛችሁ በአጋጣሚ አልመጣችሁም። በእግዚአብሔር መለኮታዊ ዕቅድ ነው። እግዚአብሔር season ቀየረ። በእናንተ ሕይወት ላይ ወቅት ተቀየረ። በእናንተ ሕይወት ላይ ነገር ተቀየረ። በእናንተ ሕይወት ላይ ያረጀው ነገር ተቀየረ። እነሆ አዲሱ መጣ። ዮም ቱራ የመለከት ድምፅ በዓል ይባላል። ኢየሱስ ጌታ። ለዚህ ነው ዳዊትም በመለከት ድምፅ በእግዚአብሔር ፊት እልል በሉ። እስቲ እልልታ እናሰማለን፣ እልልታ እናሰማለን፣ እልልታ እናሰማለን፣ እልልታ እናሰማለን። ኢየሱስ ይባረክ። ኧረ ኢየሱስ ይባረክ። ኢየሱስ ይባረክ። ለዚህ ነው ዘሌዋውያን 29:1 ላይም ደግሞ ይላቸዋል። ዘሌዋውያን፣ sorry፣ ዘሌዋውያን አይደለም፣ ዘሁልቁ 29:1 ላይ፣ ዘሌዋውያን ትእዛዙ መጣ። ዘሁልቁ 29:1 ላይ ይነግራቸዋል እግዚአብሔር የመለከትን ድምፅ በዓል አድርጉ። Blow the trumpet፣ ንፉት፣ ይህን መለከት ይነፋ። እግዚአብሔር እያለ ነው። ወቅት ሊቀየር፣ አዲስ ዘመን ሊመጣ፣ 2018 በ calendar ላይ ብቻ ሳይሆን በአንተ ህይወት ላይ ሊቀየር፣ በአንቺ ህይወት ላይ ሊቀየር። ይሄ አዲስ ወር አዲስ ክብር ይዞ መጥቷል። አዲስ ድምፅ ይዞ መጥቷል። አንድ ነገር ልንገራችሁ። ይሄ ነገር ከታወጀበት ሰዓት ጀምሮ በህይወታችሁ ላይ አሮጌ ነገር እየረገፈ ይወድቃል። አሮጌ ነገር እየረገፈ ይወድቃል። አሮጌ ነገር በእናንተ ላይ ተጣብቆ አይቀጥልም። ያረጀ ነገር እንዳረጀ ሆኖ ያልፋል። ኢየሱስ ጌታ ነው። በተለይ ትናንትናዬን አልድገም ብሎ የሚያምን፣ ትናንትናዬ አይደገም ብሎ የሚጮህ፣ ጌታ ሆይ ትናንትናዬን አትድገመው ብሎ የሚያምን፣ እኔ ያለፈ ነገር እንዲደገም አልፈልግም የሚል፣ ወደ ኋላ ዞር ስትሉ በትናንትናችሁ ላይ እምባና ለቅሶ ያለባችሁ፣ የሆነ ዘመን ላይ ስታስቡ የሚያሳዝን ነገር የምታውቁ፣ የሆነ ዘመን ላይ ስትመለከቱ ጸጸትና በደል ያለባችሁ፣ የሆነ ዘመን ላይ ስታዩ በጣም ከባድ ሐዘን አግኝቷችሁ የምታውቁ፣ የሆነ ዘመን ላይ ስትመለከቱ በጣም እንዴት እወጣለሁ ብላችሁ በጣም ከባድ ዘመንን ያለፋችሁ፣ በቀኔ ላይ ይሄ ቀን ባይፈጠር ያላችሁ፣ በዓመት ላይ ይሄ ዓመት ባይኖር ብላችሁ የተመኛችሁ፣ እኔ እናገራለሁ፣ የዓመት እንዳረጀ ሆኖ ይቀራል። በሚቀጥለው ዘመናችሁ ላይ እድል ፈንታ አይኖረውም። እኔ እንደ እግዚአብሔር ድምፅ አቀባይ፣ እንደ መለኮት ድምፅ አቀባይ በኢየሱስ ስም እናገራለሁ። የመለከት ድምፅ በእናንተ ላይ ታወጀ። ይሄ ወር አሮጌው የሚያረጅበት፣ አሮጌው አርጅቶ የሚያልፍበት፣ አዲሱ በክብር የሚገለጥበት ሆነላቸው። በኢየሱስ ስም ሆነላቸው። ወቅቶች ተቀየሩ። ወቅት መቀየር ምልክት። ሁለተኛው መለከት ማለት ምን ማለት ነው? Alarm ነው፣ ወይም ደግሞ የማንቂያ ደውል ነው፣ ወይም የቀጠሮ ሰዓት ነው። Alarm ነው። ሁሌ ሁሌ መለከት ሲነፋ ንቁ ማለት ነው። ማንቂያ ነው። እግዚአብሔር በዚህ ወር በመለከት ድምፅ ሊያነቃን ፈልጓል። የማንቃት ድምፅ ነው። ዘሁልቁ ምዕራፍ 10 ከቁጥር 5 እና 6 ማንበብ ትችላላችሁ። ሕዝቅኤል 33 ቁጥር 3። ተባረክ መንፈስ ቅዱስ። የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ። ከቁጥር 1 ጀምሮ አንብበ። የሰው ልጅ ሆይ፣ ለአገርና ለሰዎች ተናገር፣ እንዲህም በላቸው፣ በምድር ላይ ሰይፍን ሳመጣ የምድሪቱ ሕዝብ ከሰዎቻቸው አንዱ መርጠው ጉበኛ ቢያደርጉት፣ እርሱም በምድሪቱ ላይ ሰይፍ ሲመጣ አይቶ ሕዝቡን ለማስጠንቀቅ መለከት ቢነፋ። ማንቂያ ነው፣ ማስጠንቀቂያ ነው። መለከት ንቁ ማያ ነው። ይሄ ወር የምንተኛበት አይደለም፣ የምንነቃበት ነው። ለሚመጣ በረከትም ለሚመጣም አደጋ ራሳችንን አንቅተን የምንጠብቅበት ነው። ይሄ ወር የመንቃት ወር ነው። ዞር በል አጠገብህ ንቃ በለው። አንተ የምተኛ ንቃ በለው። ንቃ በለው። ንቃ በለው። ንገረው በደንብ ንቃ በለው። ኢየሱስ ጌታ ነው። ስለዚህ መለከት ምንድን ነው? የማንቂያ ድምፅ ነው። ክብር ለመንፈስ ቅዱስ ሲሆን ኢዩኤል፣ ትንቢተ ኢዩኤል ምዕራፍ 2 ቁጥር 1 ላይ በጽዮን መለከት ንፉ። ሃሌሉያ። በጽዮን መለከት ንፉ፣ ቅዱስ ተራራዬንም የማስጠንቀቂያውን ድምፅ አሰሙ። በምድሪቱ የሚኖሩ ሁሉ ይንቀጥቀጡ፣ የእግዚአብሔር ቀን ቀርቧልና እርሱም በደጅ ነው። መለከት የማንቂያ ድምፅ ነው፣ የማስጠንቀቂያ ድምፅ ነው። በጽዮን መለከትን ንፉ። ዛሬ መለከትን ነፍተናል። የመለከት ድምፅ ከአርያም ወጥቷል። ኢየሱስ ጌታ ነው። የመንቃት ቀን ነው። Alarm ነው። መለከት ከእንደገና የመሰብሰብ፣ ልዩ ጉባኤ የመፍጠር ድምፅ ነው። ሁሌ መለከት ሲነፋ እስራኤላዊ አንድ ቦታ ላይ ይሰበሰባል። ይሄ ወር በአንድነት የምንሆንበት፣ በአንድነት የምንሰበሰብበት፣ ኢየሱስ ጌታ ነው። የመሰብሰብ ወር ነው። ወደሚቀጥለው ዓመት ለመግባት አንዳንዶቻችሁ እኮ ከተለያየ ቦታ የተሰበሰባችሁት በምክንያት ነው፣ በመለኮታዊ ምክንያት። እዚህ ቤት ዛሬ የተሰበሰበ በሙሉ በመለኮታዊ ምክንያት፣ አገር ቀይራችሁ እዚህ ቦታ የተሰበሰባችሁ ሁሉ በመለኮታዊ ምክንያት፣ በሆነ ምክንያት የሆነ ቦታ የተሰበሰባችሁ ሁሉ በመለኮታዊ ምክንያት ነው። ለምን ሲባል የመለከት ድምፅ ወጥቷል። ኢየሱስ ክርስቶስ ጌታ ነው። መዝሙር 81 እንደዚህ ይላል። መዝሙር 81። መንፈስ ቅዱስ ተባረክ። መንፈስ ቅዱስ ተባረክ። እግዚአብሔር አዲስ የበረከት ዘመንን አምጥቷል። አሜን አሜን። ኢየሱስ ጌታ ነው። ቁጥር 4 ላይ ይህም ለእስራኤል የተሰጠ ሥርዓት የያዕቆብ አምላክ ድንጋጌ ነውና ሙሉ ለሙሉ ግብፅን ለቆ በወጣ ጊዜ ይህ ለዮሴፍ ደነገገለት፣ በማላውቀው ቋንቋ እንዲህ ሲል ሰማው። ኢየሱስ ጌታ ነው። ትከሻውን ከሸክም ገላገልኩት፣ እጁንም ቅርጫት ከመያዝ አሳረፍኩት። አቤት ሌራ ላዲያማ እስቲ አንድ የደፋ አለ። አንድ ሰው እኮ እያረፈ ነው።
ለዲዲያ ማንዶርሎዶስ ትከሻውንም ከሸክም ገላገልኩት፣ እጁንም ቅርጫት ከመያዝ አሳረፉ። ይሬላዲያ ማንዶርሎዶስ ከባርላዲያማ ይሄን ያወጅ ታውቃላችኋል። በሙሉ ጨረቃ በክብረ በዓላችን ዕለት በወሩ መግቢያ ጨረቃ ስትወለድ መለከትንም ንፉ ይላል። Season ታይነር ነው። መለከትን ንፉ። ኢየሱስ ጌታ ነው። ተሰብስበው የምንሰበሰበው ለክብር ነው። የምንሰበሰበው ከባርነት ማዶ ባለ የርስት ቦታ ነው። በመለከት ድምፅ እግዚአብሔር እየሰበሰበን ነው። ለክብር መገለጥ እየሰበሰበን ነው። ከሸክም አውጥቶ እየሰበሰበን ነው። ከሐዘን ሊገላገለሽ ነው። በእውነት ነገር I feel የሆነ ቅባት ይሰማኛል። ደስ የሚል መንፈስ ይሰማኛል። የሚገርም ነው። ጨረቃም ስትወለድ መለከት ንፉ። ዛሬ በእናንተ ላይ አዲስ የብርሃን ዘመን ጀምሯል። አዲስ የክብር ዘመን ጀምሯል። አዲስ የቅባት ዘመን ጀምሯል። አዲስ የበረከት ዘመን ጀምሯል።